መቀበል ይገባል ይገባል። ኢትዮጵያ የሁላችን ናት። ኢትዮጵያ የኦሮሞ ብቻ፣ የአማራ ብቻ፣ የጉራጌ ብቻ አይደለችም። የሁሉም ናት። ኢትዮጵያ የሁሉም ናት። ሁሉም ኢትዮጵያዊ ለሀገሩ እኩል ባለመብት ነው፣ ባለመብት ነው። ይሄ በሕግ መረጋገጥ አለበት። ወንጀለኛን መካብ፣ ማሞገስ፣ ማሞካሸት ወንጀል ነው። ራሱ ወንጀል ነው። አሳምነው ምህረት የተደረገለት፣ ይቅርታ የተደረገለት የአዋቂ አጥፊ የወንጀል ምሽግ ነው፣ ምሽግ ነው። አምባቸው የለውጥ ሐዋርያ ነው። ደሙ ይጮሃል፣ ደሙ ይጮሃል። በደሙ ላይ ቆመን እውነት መናገር ይጠበቅብናል። አብይን እንደግፋለን። ዶክተር አብይ የኢትዮጵያ ተስፋ ነው።
የኢትዮጵያን ዲሞክራሲ እንደግፋለን። ኢትዮጵያ የጀመረችውን የዲሞክራሲ ጉዞ እንደግፋለን። በነጻነት የአንድ ወገን የበላይነት ለማረጋገጥ
ይቀጥል ይቀጥላል።
አንድን ባህል የበላይ ለማድረግ የሚደረገው ሩጫ እንቃወማለን። ኢትዮጵያ የሁሉም ናት። ዲሞክራሲ የማያውቁ ስለ ዲሞክራሲ ማውራት አይችሉም። ዲሞክራሲን በባህላቸው የማያውቁ ስለ ዲሞክራሲ ማውራት አይችሉም። ኢትዮጵያ በዲሞክራሲ ብቻ መቀጠል ነው የምትችለው። የአንድ ወገን የበላይ ለማድረግ የሚደረገው ሩጫ እንቃወማለን። የለውጥ ኃይሉን እንደግፋለን እና የእነ አምባቸውን ዓላማ እንደግፋለን። የነ ኢዘዝ ዋዜን ዓላማ እንደግፋለን። የነ ምግባሩ ከበደን ዓላማ እንደግፋለን። የነ ሙፈሪያት ካሚልን ዓላማ እንደግፋለን። የነ ሚሊዮን ማቴዎስን ዓላማ እንደግፋለን። የነ አብይ አህመድን ዓላማ እንደግፋለን። እነ ሳይረን የገደሉት ለፍርድ ይቅረቡ። የሀገርን ምስጢር የሚያባክኑ ለፍርድ ይቅረቡ። ተመስገን ደሳለኝ ወንጀለኛ ነው። ተመስገን ደሳለኝ ወንጀለኛ ነው። በጋዜጠኝነት ስም ጥላቻን ይሰብካል። በጋዜጠኝነት ካባ ጥላቻን ይሰብካል። ተመስገን ደሳለኝ ወንጀለኛ ነው። እስክንድር ነጋ ወንጀለኛ ነው። በጋዜጠኝነት ካባ ጥላቻን የሚሰብኩ ሰዎች ናቸው። የጋዜጠኝነት ሀሁ አልገባቸው። የአንድን ወገን የበላይነት ያቀነቅናሉ። እነ ተመስገን ወንጀለኛ ናቸው።
መፍረስ አለበት። መፍረስ አለበት። መፍረስ አለበት። Stop! Stop! Oromophobia! Tigrephobia! Islamic phobia! Islamic phobia! በጥላቻ ወደ ስልጣን ማምጣት አይቻልም። ሐሰት በመስበክ፣ የሌለው ወሬ በማውራት ህዝብን ከህዝብ ጋር ለማጋጨት ወደ ስልጣን ማምጣት አይቻልም። ከዚህ በኋላ በ GoFundMe መኖር የለም። በ GoFundMe መኖር የለም። ኢትዮጵያ የሚያተራምሱ ሚዲያ እንቃወማለን። በሐሰት ወሬ ህዝብ ከህዝብ ጋር የሚያጋጩ ሚዲያ እንቃወማለን። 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 ኢትዮጵያ አንድ ነች። ኢትዮጵያ የሁሉም ነች። አንድ ብሔርን በማግለል የሚመጣው ስልጣን የለም። ኢትዮጵያ ያለ ኦሮሞ፣ ያለ ትግሬ፣ ያለ ጉራጌ ዋጋ የለም፣ ዋጋ የለም። ሁሉም አንድ ነው። ሁሉም ኢትዮጵያ አንድ ነው።
የሚባለው ራሱን ይፈትሽ። የምርጫ ፖለቲካ እስኪመጣ ይታገስ። አገር መተራመስ የለባትም። ኢትዮጵያ መተራመስ የለባትም። ጽንፈኞች ቦታ የላቸውም። ጽንፈኞች ቦታ የላቸውም። ዘረኝነት ቦታ የለውም። ወንጀለኞች ዛሬም ነገም ለፍርድ ይቀርባል። ሕግ ይዳኛል። ሕግ ይዳኛል። ለወንጀለኛ ከለላ መስጠት ዋጋ የለውም፣ ዋጋ ያስከፍላል። ኢትዮጵያ የብሔር ብሔረሰቦች ነጻነት፣ አንድነት፣ ፍቅር የሞላባት ነጻ ሀገር ናት። አንዱ የበላይ፣ አንዱ የበታች፣ አንዱ ዝቅ ብሎ አንዴ አቤት ብሎ የሚኖርበት ጊዜ አክትሟል።
በአዲስ አበባ አንዱን አፈናቅሎ ለአንዱ ቤት መስራት ቆመዋል። እድገት ማለት የሄዱበትን ማፈናቀል አይደለም። እድገት ማለት ከሄዱበት ጋር ተከባብሮ መኖር ነው። አዲስ አበባን ሌላውን በማፈናቀል ማሳደግ አይቻልም። አንዱን በማፈናቀል ማሳደግ አይቻልም።
አንዱን በማፈናቀል ሌላውን ማሳደግ
መገንባት ይቻላል። ይቻላል። ኦሮምኛ ማውራት፣ አማርኛ ማውራት፣ እንግሊዘኛ ከማውራት በአሜሪካ ምድር አይከለከለንም። ለመኖር ብለን እንግሊዘኛ ተማር። ለመኖር ብለን ኦሮምኛ እንማራለን። ለመኖር ብለን ኦሮምኛን እንማራለን። ለመኖር ብለን ኦሮምኛን እንማራለን። አንድ ቋንቋ ብቻ ለማውራት ማሰብ ኋላ ቀርነት ነው። የሰው ልጅ አራት አምስት ቋንቋ
Jiraachaa hin jiran hanga ammaatti maal akka
አቀላጥፎ ያለምንም ችግር ያወራል። አብይ ኦሮምኛ ሲያወራ ኦሮምኛ አፉን የሚፈታ፣ አማርኛን ሲያወራ አላመመው።
Lammaa ni dhaabanna. Qeerroon Oromoo biyya keessa jirtan dhiiga keessanii waan dhufteef Abiyyii fi Lammaa faana dhaabattanii bakkaan ga'uu isinirra jira. Finfinneen kan Oromooti. Finfinneen keenya. Finfinneen keenya. Yoomillee kan Oromooti. Finfinneen kan Oromooti. Finfinneen kan nama hundaati.
ሚስቶቻቸው ያገባሉ። እርስዎ ከልጆች ጋር ከሚስቶች ጋር እንደ ልቦት በነፃ ሀገር እየተጓዙ ነው። ይህ እንዲቀጥል ከፈለጉ በእውነት ነፃ የሆኑ ወገኖቻችንን ነፃ እንዲወጡ ዛሬ ነገ አይበሉ፣ ነገ አይበሉ። አምባሳደር ፍጹም አረጋ በምንም በምንም
ዶክተር አብይ Ilmaan saree, ilmaan saree. Ilmaan saree.